ሰላም ለእናንተ ይሁን የአባቴ ብሩካንና ቅዱሳን እንደምን አላችሁ? ባለፉት ተከታታይ ክፍሎች እየተመለከትን እንደነበረው የፍርሃትን መንፈስ መስበር የሚለውን ደግሞ የዛሬውን ሐሳብ ከእግዚአብሔር ቃል እንመለከታለን። ባለፉት ተከታታይ ክፍሎች እያየን የነበረው እያንዳንዱ ነገር በተቃራኒው መንገድ እንድንሄድ በእውቀት ቃሎች የመጡ ድምጾች ናቸው። ስለዚህ የተነገረንን ቃል ከእግዚአብሔር ሕይወት አንጻር እየቃኘን መንገዳችንን እንድንቀጥል ይሁን። ጳውሎስ ለጢሞቴዎስ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 እግዚአብሔር የኃይል የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም ብሏል። የፍርሃት መንፈስ ምንጩ ሁል ጊዜ እንደምንል እግዚአብሔር አይደለም። እግዚአብሔር ካልሆነ ከየት ነው የሚመጣው? በባለፉት ይሄ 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 ነው የመነሻ ምክንያቱ ብለን ምክንያቱን የምንናገረው፣ ምክንያቱ ሲነገር ይህንን ምክንያት ከሕይወቱ የሚያስወግድ ሰው ከዚህ በተቃራኒ ባለው የድፍረትና የእምነት መንፈስ እንዲሄድ እድልና አቅም ይሰጠዋል። ዛሬም ምንድነው እንዲህ የሚያደርገን እንድንፈራ፣ በሕይወታችን ስጋት የሚመጣብንን ነገር እንድንገዳደር፣ እንድናሸንፍ እንዳንሆን የሆነብን ምክንያት ምንድን ነው ሲባል አንዱ አዲስ ኪዳን ላይ የራሳችን የአቅም ውስንነት እውቀት ሲኖርብን፣ ሰው በሕይወቱ ማድረግ የሚችለውን መፈጸም የሚችለውን ነገር አቅሙን ማወቅ ካልቻለ ፍርሃት ይጀምረዋል። እኛ በውስጣችን ምን አይነት አቅም እንዳስቀመጠ እግዚአብሔር በመንፈስ ቅዱስ ምን እንደሆነብን እግዚአብሔር በክርስቶስ አካል ውስጥ የክርስቶስ አካል ሲያደርገን እሱ ለእኛ ራስ ሲሆን ምን እንደተደረግን ካላወቅን በዚህ በ global church ወይም በመንፈስ ቅዱስ በተዋጀችው በደንብ በነጠረችው በዚች ቤተክርስቲያን ውስጥ ያለን ድርሻ የክርስቶስ አካልነት እንደሆነ ማወቅ ሲያቅተን አቅማችን እኛ በምናውቀው ሰውነት ልክ በሰፈራችን፣ በመንደራችን፣ ባነበብነው፣ በተማርነው፣ በደሞዛችን ልክ ይሆናል። ይሄ እንዳይሆን እግዚአብሔር የአቅም ውስንነትን ከሕይወታችን ማውጣት ይሻል። እስኪ መጽሐፍ ቅዱሳችን በአቅም ውስንነት ስለሚመጣ ፍርሃት ምን ይመክረናል? ይኸውላችሁ መነሻ መጽሐፍ ማረገው በመሳፍንት መጽሐፍ ምዕራፍ 8 አንድ ታሪክ አለ። አንድ የሚገርም ታሪክ አለ። የታሪኩን ዝርዝር አልነግራችሁም፣ ነገር ግን አንድ ዋና ሐሳብ ነግራችኋለሁ። አንድ ታሪክ እንመለከታለን እዚህ የጌዲዮን ታሪክ ላይ። ጌዲዮን የሆኑ ሰዎች ተገድለው እነዛ የተገደሉ ሰዎች ምን አይነት ሰዎች እንደሆኑ ሰዎችን ይጠይቃል። እንደምታውቁት ምዕራፍ 8 መሳፍንት ሲጠይቃቸው ያገኘው ዛብሄልና ሰልማን የሚባሉ ሰዎች ናቸው። ዛብሄልና ሰልማን የሚባሉ ሰዎች መልካቸው የንጉሥ ልጅ የሚመስሉ ሰዎች እንደ ጌዲዮን አይነት ሰዎችን እንደገደሉ በራሳቸው ቃል ምስክርነት ሰጡት። ከዛም አድናችኋቸው ቢሆን ኖሮ ወንድሞቼ ስለሆኑ ዛሬ በሕይወት ተርፉ ነበር አለና እንደዚህ አለ። በኩሩ ዮቶርን፣ የጌዲዮን ልጅ በኩሩ ዮቶርን ተነስተህ ግደላቸው አለው። ተነስተህ ግደላቸው አለው። ብላቴናው ግን ገና ብላቴና ነበርና ፈራ ይላል። ያዘዘው የመከረው እንዲህና እንዲህ አድርግ ያለው አባቱ ነው። በብኩርና መንፈስ በሕይወቱ ላይ እንዲሰራ እንዲቀጥል ደግሞ እሱ እንዲበቀል በእሱ በኩል ነገር እንዲሆን የመረጠው የነገረው ለዚህ ለበኩሩ ዮቶር ነው። በኩሩ ዮቶር ግን ገና ብላቴና ነበርና ፈራ። አባት አጠገቡ ቆሞ ፍርድ እንዲሆን እንዲፈጸም አድርጎ አድርግ የሚባለውን ነገር ለማድረግ አቅም አጣና ፈራ ይላል መጽሐፍ። የአቅም ማነስ በንጽጽር እኛ ውስጥ እግዚአብሔር ያስቀመጠውን ነገር መረዳት ማወቅ አለመቻል እግዚአብሔር አድርጉ የሚለን ነገር እንዳናደርግ አቅማችንን ይወስንብናል። ልክ እንደዚሁ የጌዴዎን ልጅ ዮቶር ማድረግ አቃተው። ማንነቱን አይቶ ፈራ። ፊቱ ያሉትን ጠላቶቹን ፈራቸው። መርሳት የሌለባችሁ አጥፋ ያለው አባት አጠገብ አለ። ግደል፣ ፍርድ ፈጽም ያለው አለ። አሁን የመገደልና የመሞት በሕይወት የመኖርና ያለመኖር ጉዳይ ሳይሆን እግዚአብሔር ለእስራኤል ቤት እንኳን ሲናገር ምን አለ? እግዚአብሔር አንተን ለመርዳት አለ በደመናት ላይ የሚገሰግስ አምላክ ነው እሱ አለና ጠላትህን ከፊትህ አውጥቶ አጥፋው ይልሃል። እሱ ያወጣና አንተን አንድ command፣ አንድ ትእዛዝ፣ አንድ መርህ ይነግርሃል። ምን ይላል? አጥፋው ይልሃል። ያን ጊዜ የሚነግርህን እግዚአብሔር፣ አንተ የሚሰራውን እግዚአብሔር በአንተ በኩል ሆኖ የሚፈጸመው የእግዚአብሔርን ስራ ለማየት ራስህን ካላየ የምታየው ነገር ያስፈራሃል። አንተ በተቃራኒ ቆመው ጠላቶች ሆነው መንገድህን ዘግተው ሕይወትህን ሲያመሰቃቅሉ የነበሩ ነገሮችን ስታያቸው መፍራት ትጀምራለህ። ስለዚህ እንዲህ ሆነ፣ እስራኤልም እንዲህ ነው ያጋጠመው። እግዚአብሔር አውጥቶ አጥፎ አንተ ውስጥ የማጥፋት አቅም የማጥፋት ብቃት tendency አስቀምጫለሁ። እግዚአብሔር ሁል ጊዜ በአዲስ ኪዳን አካሉ ሲያደርገን በክርስቶስ ኢየሱስ በደሙ ታጥበን በቅድስናው ነጽተን ወደ እርሱ መንግስት ስንገባ አካሉ ስንሆን one of his part ስንሆን አንዱ ማድረግ የሚፈልገው ነገር በአካል ውስጥ የሚሰራውን የህይወት ዝውውር መግለጥ ነው የሚፈልገው። ለዚህ ነው ጳውሎስ በአዲስ ኪዳን ከጻፈልን ጠንካራ ሁለት መልእክቶች በተለይ ገላትያ መጽሐፍ ምዕራፍ 1 ላይ በእኔ እንደሚሰራው እንዳሰራሩ መጠን ሊሰራ ሲመጣ አለ ከስጋና ከደም ጋር አልተማከርኩም። በስጋና በደም የእውቀት መረጃ ወይም በስጋና በደም ከተገኘሁበት መደብ፣ ከተገኘሁበት ዘር፣ ከተገኘሁበት ሁኔታ ራሴን አላማከርኩም። አይምሮዬን ሳስበው፣ እውቀቴና የህይወቴን ዘመን ሳስበው ያንን እያሰብኩ እንዲህና እንዲህ አላልኩም። ነገር ግን በእኔ እንደሚሰራው የአሰራር መጠን ራሴን ለአምላክ የሰጠሁት እሱ በእኔ ሆኖ ማድረግ መፈጸም የሚችለው አንዳች ነገር አለው ብሎ ይናገራል። እንደገና ጳውሎስ ለኤፌሶን ሰዎች ሲጽፍ ከምንለምነውና ከምናስበው በላይ በእኛ ሆኖ ሊያደርግ ለሚቻለው ለእግዚአብሔር ከዘላለም እስከ ዘላለም ክብር ይሁን ይላል። እኛ የምንጸልየው ጸሎት አለ፣ ምንናፍቀው የምንፈልገው ያየነው በአይምሯችንና በነፍሳችን የለካነው እንዲህና እንዲህ ይሁን ብለን ልኬት ያስቀመጥንለት መሰረት ያስቀመጥንለት ይሄ ቢሆንልኝ ብለን የምንጓጓለት ነገር አለ። አዎ፣ እንደገና የምናስበው አለ። ሰው የሚያስበው ካየውና ከሰማው ነው። በሰው ሕይወት ውስጥ ያየናቸው እኔም ቢሆንልኝ ብለን ምንመኛቸው ሊኖሩ ይችላሉ። ነገር ግን አለ መጽሐፍ ከምንለምነው ደግሞ ከምናስበው በላይ ሊያደርግ በኛ ከኛም ሐሳብ ከኛም ልመና ውጪ ደግሞ የሱ reservation power አለ። Reserved power አስቀምጧል እግዚአብሔር በእኛ የሚሰራው አይነት አለው። ለዚህ ነው ቆላስይስ ምዕራፍ 1 ቁጥር 26 ላይ ስናነብ በእኔ እንደሚሰራው እንደ አሰራሩ መጠን እየተጋደልኩ እደክማለሁ። እኔ ራሴን፣ ሰውነቴን፣ ማንነቴን ለክርስቶስ ለአካሉ የሰጠሁት እሱ ራስ እኔ አካል በሆንበት በእኔ ውስጥ ባስቀመጠው በመንፈስ ቅዱስ በእኔ ውስጥ ባስቀመጠው ጥበብና መገለጥ ወደሚቀጥለው የእግዚአብሔር እርምጃ እንድንቀሳቀስ ያደረገኝ የማየው ነገር የአቅሜ ውስንነት አይደለም ይላል ጳውሎስ። ምንድን ነው ብለን ስንጠይቀው እርሱ በእኔ ሆኖ እንደሚሰራው የአሰራር መጠን ራሴን እየተጋደልኩ አደክማለሁ። ለዛ ነገር ራሴን እሰጣለሁ። ለዚያ ነገር ራሴን አመቻቻለሁ። I display myself for the power of God ይላል ጳውሎስ። ለዚህ እውነት ራሴን አሳልፌ ሰጥቻለሁ። አንድ ሰው የአቅም ውስንነት ውስጥ የሚገባው በምን ምክንያት ነው? በእርሱ የሚሰራውን እግዚአብሔር ያለማወቅ ነው። እግዚአብሔርን የማሳነስ ይህንን በእኔ ያደርገው ይሆን ወይ የማለት ችግር ነው። ታውቃላችሁ ሐዋርያት ሥራ ምዕራፍ 1 ኢየሱስ ለሐዋርያቱ የነገራቸው በኢየሩሳሌም ተቀመጡ፣ እግዚአብሔር አብ የሰጠውን የተስፋ ቃል ጠብቁ። ያ በመጣ ጊዜ እናንተ በመጣ ጊዜ የሚመጣው ነገር ወደ ዓለም ሁሉ በድፍረት ከኢኮኖሚ ጥያቄ፣ ከትራንስፖርት ጥያቄ፣ ከሁኔታ ጥያቄ አውጥቶ all over the world የእግዚአብሔርን መልእክት በቦታው እንድታደርሱ power ነው፣ አቅም ነው፣ ኃይል ነው፣ ዱናሚስ ነው። ዱናሚስ የሚለውን ቃል ብዙ የመጽሐፍ ቅዱስ አስተማሪዎች እንደሚስማሙበት ብዙ ጊዜ መንገድ የሚያወጡ ሰዎች ትልልቅ ተራራ ለማፍረስ ከተራራ ስር ደብቀው አፈንድተው መንገድ የሚያወጡበት ድማሚት የምንለው አይነት ፈንጂ እንደውም ለመግለጥ የተጠቀመው እንደዚህ ነው። እንዲህ ነው። ምንም መንገድ በሌለበት፣ ምንም ቅያስ በሌለበት፣ ምንም መውጫና መግቢያ አማራጭ ሁኔታ በሌለበት ቦታ ይሄ ነገር ይላል መጽሐፍ በእናንተ ውስጥ ከሆነ ምስክር ትሆናላችሁ። እናንተ ውስጥ የሚቀመጠው፣ እናንተ ውስጥ የሚመጣው፣ እናንተ ውስጥ የሚገባው፣ እናንተ ውስጥ የሚኖረው ነገር ነው ውጪ ላይ የሚገለጠው ይላል። ሰው የአቅም ውስንነት አለብኝ ብሎ በሚፈራው ጉዳይ እግዚአብሔር በውስጡ ምን እንዳስቀመጠ ማሰብ፣ ምን እንዳስቀመጠ መጠየቅ፣ ምን እንዳስቀመጠ በሱ ውስጥ መረዳት አለበት። ይህንን የተረዳ ሰው አይፈራም። ወገኖቼ መጽሐፍ እንደሚናገር በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 ወይም በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 18 ስናነብ እናንተ የሕያው የእግዚአብሔር ቤተ መቅደስ ናችሁ፣ በእናንተ ውስጥ የእግዚአብሔር መንፈስ ይኖራል፣ መንፈስ ቅዱስ አድሮባችኋል ይላል። ይኖርባችኋል፣ መንፈስ ይኖርባችኋል። ይሄ መንፈስ እግዚአብሔር ነው። ይሄ መንፈስ እንደ ኢየሱስ በአንድ ጊዜ አንድ ቦታ የሚገኝ አይደለም። ይሄ መንፈስ በሰው size የመጣ አይደለም፣ መለኮት ነው።
ስብዕና ነው፣ ጠበቃ ነው፣ አስተማሪ ነው፣ መሪ ነው፣ መፈወስ ይችላል። የትንሣኤ ሕይወት አለው። ይሄ መንፈስ ከሥላሴ አካል አንዱ ነው። One of the Trinity part ነው። ይሄ መንፈስ እግዚአብሔር ነው። በእናንተ ውስጥ እግዚአብሔር አለ። እናንተ ውስጥ ያለው እግዚአብሔር አቅሙን መገደብ አይቻልም። እናንተን መገደብ ይቻል ይሆናል። እናንተን ማቆም ይቻላል። እናንተ ውስጥ ያለውን ማቆም አይቻልም። ስለዚህ እናንተ በማንነታችሁ ሳይሆን በእናንተ ውስጥ በሚኖረው እንድትመላለሱ መጽሐፍ ይፈልጋል። የፍርሃታችሁ ምንጭ ይላል እግዚአብሔር፣ እኔ እናንተ ውስጥ መሆኔን አለማወቃችሁ ነው። እናንተ ሁኔታዎችን ሁሉ መግጠም የፈለጋችሁት በማንነታችሁ ነው። ስለዚህ ማንነታችሁን ለእኔ መገለጫ ስጡኝ፣ እኔ ልታይበት፣ እኔ ልገለጥበት፣ እኔ ልታይበት፣ እኔ ልስራበት ይላል። እናንተ የክርስቶስ አካላት በክርስቶስ ኢየሱስ ዳግመኛ ተወልዳችሁ በደሙ ታጥባችሁ ጸድቃችሁ በአብ ቀኝ መቀመጥ የተሰጣችሁ የአባቴ ብሩካን መጽሐፍ እንዲህ ይላችኋል። ራሳችሁ ሁኔታዎችን በራሳችሁ ከመግጠም ተውና በእናንተ ውስጥ ያለውን መንፈስ ቅዱስን እንዲጋጠም ፍቀዱለት። እሱ አይፈራም። እሱ ፍርሃት የሚባል የመዝገበ ቃላት የለውም። ሁል ጊዜ አሸናፊ ነው። ሁል ጊዜ የተበላሸ ነገር ያስተካክላል። በጨለማ ላይ ብርሃን ይሆናል። እሱ ጨለማ በሱ ዘንድ አይጨልምም። እሱ እግዚአብሔር ነው። ለሙታን ሕይወትን መስጠት ይችላል። ያለቀ፣ የተቆረጠ፣ የተደመደመ ነገር እንደ አዲስ በአፉ ቃል ያነሳል። ሕያው ነው። ዛሬም ይሰራል። አሁን በእናንተ ውስጥ ይኖራል። ሻሎም።